የደቡብ ክልል አሸባሪ የህወሓት ኃይልን በመፋለም ለሀገራቸው ህልውና ለሚታገሉ የመከላከያ ሰራዊት የሚውል ከ66 ሚሊዮን ብር በላይ ወጪ የተደረገበት ድጋፍን ለመከላከያ ሰራዊት አስረክቧል። ድጋፉን በጦር ኃይሎች ምድር ኃይል ተገኝተው ያስረከቡት የክልሉ የፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ኢትዮጵያን ለማስቀጠል የተደረገ የዜጎቿ ድጋፍ ነው ብለዋል።
ወደ 66.9 ሚሊዮን የሚሆን የሚገመት በአይነትና በጥሬ ገንዘብ የቀረበ ነው። ከዚህ ውስጥ ወደ 40.2 ሚሊዮን የሚሆነው በጥሬ ገንዘብ የተሰበሰበ ሲሆን ወደ 26.6 ሚሊዮን የሚሆነው በአይነት የተሰበሰበው ነው። ከዚህ ውስጥ በአይነት ከተሰበሰበው ውስጥ ወደ 340 ሰንጋ፣ ወደ 55 እና ወደ 236 የሚሆን ሙኩት፣ ወደ 241 ኩንታል ስኳር፣ ወደ 180 ኩንታል የሚሆን ጤፍና ሌሎች ማር፣ ዳቦ ቆሎ፣ በሶ፣ የገብስ ምርት እንደገና እዛ ምዶ መዘጋጀት የሚችሉ የተለያዩ ኃይል ሰጪ የሚሆኑ በግንባር በዚህ ወቅት ለሚዋደቁ ጀግና መከላከያ ሰራዊታችን ከክልላችን ሕዝብ ድጋፍ የተደረገ ነው።
ድጋፉ ለሁለተኛ ጊዜ መደረጉን የጠቀሱት የቢሮ ኃላፊ አቶ ተፈሪ በቀጣይም የደቡብ ክልል የሁሉም ዞኖች ነዋሪዎች የሚያደርጉት ድጋፍ ይቀጥላል ብለዋል።
ወደ 104 ሚሊዮን ብር የሚሆን በሁለቱም ዙር ለጀግና መከላከያ ሰራዊታችን ድጋፍ ተደርጓል። ከዚህ አንጻር ይህ ድጋፍ ተጠናክሮ የሚቀጥል ነው። ሁሉም 16 ዞኖችና 7 ልዩ ወረዳዎች አጠቃላይ ወደ 23 መዋቅር የሚሆኑ እስከ ቀበሌ ድረስ ያሉ የደቡብ ክልል ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ነዋሪዎች አጠቃላይ ከአይነትና ከስንቅ ድጋፍ ባሻገር በአካልም እዛ ግንባር ላይ ቀርበው የራሳቸውን እስከ መስዋዕትነት በመክፈል ኢትዮጵያን ሊያፈራርሱ የመጣውን የባንዳውን ኃይል እስከ ማስታገስና ወደ ልኩ እስከሚገባ ድረስ ለማረጋገጥ ቃልም ገብቶ እየሰሩ ያሉባቸው ሁኔታዎች አሉ።
የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ለመከላከያ ሰራዊት ህብረተሰቡ እያደረገ ያለው ድጋፍ ለሰራዊቱ ትልቅ የሞራል ስንቅ እየሆነው በመሆኑ ሁሉንም ኢትዮጵያውያን መከላከያ ሚኒስቴር ያመሰግናቸዋል ብለዋል።
መንግስታችን የጀመረውን የሀገር ህልውና የማስጠበቅ ዘመቻ በቶሎ አጠናቀን ሁላችንም ወደ ልማት መንግስታችን ወደ ነደፈው የአመቱ እቅድ ተመልሰን አሁን በወቅቱ ደግሞ ሁላችንም ተረባርበን አንድ ሆነን አንድነታችንን አስከብረን በዚሁ አንድነት፣ በዚሁ በሞራላችን፣ በዚሁ ስሜትና በዚሁ በአንድ በሆነ መንፈስ እንድንረባረብ፣ የኢትዮጵያን ሰላም እንድናረጋግጥ፣ የኢትዮጵያን ልዕልና እንድናረጋግጥ፣ የኢትዮጵያን ደግሞ እድገትና ብልጽግና እንድናረጋግጥ በድጋሚ ጥሪዬን አቀርባለሁ። ላደረጋችሁ ትልቅ ድጋፍ እጅግ አድርጌ አመሰግናለሁ። ልጁን እየላከ ላለው፣ ገንዘቡን እየላከ ላለው፣ እንዲሁም ደግሞ በሞራል በየአካባቢው እየሰራ ያለውን ህዝባችንን በጣም አድርገን እናመሰግናለን። ይሄው ተጠናክሮ እንደሚቀጥል እምነቴ ነው። በጣም አድርጌ አመሰግናለሁ።
የደቡብ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞን በበኩላቸው የደቡብ ክልል ነዋሪዎች የሚያደርጉት ድጋፍ ኢትዮጵያ እስክታሸንፍ እንደሚቀጥልና ከገንዘብ ድጋፉ በተጨማሪ ዜጎች በአካል እየዘመቱ ነው ብለዋል።
ይሄ ድጋፍ ሀገራችን ላይ የተቃጣው ጥቃት በድል የመከላከያ ሰራዊቱ እስኪመክት ድረስ ተጠናክሮ ይቀጥላል። ህዝቡ ይሄ ጥቃት ከደረሰበት ጊዜ ጀምሮ የአሸባሪውን ኃይል እንቅስቃሴ በነቂስ ወጥቶ በሰልፍ ከመቃወም ጀምሮ፣ ከመከላከያ ሰራዊት ጎን እንደሚቆም ድጋፍ እንዳለው ከመግለጽ ጀምሮ ነው፣ ከሀሳብ ጀምሮ ነው፣ ከሞራል ጀምሮ ነው ወደ አይነትና ወደ ገንዘብ ድጋፍ የመጣው ማለት ነው። ስለዚህ ይሄ የሚቋረጥ አይደለም፣ የሚቀጥል ነው። አሁን ሁለተኛ ዙር ድጋፍ ነው ያመጣ ነው። ይሄ ድጋፍ ደግሞ ተጠናክሮ የሚቀጥል ነው የሚሆነው። ጀግናው የሀገር መከላከያ ሰራዊትም የተሰጠውን mission በድል አጠናቆ እንደሚመጣ የክልሉ መንግስት እምነት አለው። ይሄ ደግሞ እንዲሳካ ቅድም እንደገለጽኩት በገንዘብም በአይነትም በሞራልም በማንኛውም በሰው ኃይልም ድጋፉ እየተጠናከረ የሚቀጥል ነው የሚሆነው ማለት ነው።
በድጋፍ ርክክብ መርሃ ግብሩ ላይ የተገኙት የደቡብ ክልል የዞን አመራሮችም የዜጎች ተሳትፎ ከፍተኛ መሆኑን ጠቅሰው ድጋፎች ቀጣይነት ይኖራቸዋል ብለዋል።